ውዶችዬ ሰላም፣ እንዴት ናችሁልኝ? ደህና ናችሁ ወይ? እግዚአብሔር ይመስገን አለሁላችሁ። በጣም ደህና ነኝ። እንኳን አደረሳችሁ ለአዲስ ዓመት ዋዜማ። እና ዛሬ የአዲስ ዓመት እቅዴን ልጀምር ለራሴ gift ገዝቻለሁ። ልብስ መስፊያ ነው የገዛሁት እና በጣም ደስ ብሎኛል። በቃ ሰው ስጦታ የሰጠኝ ነው ያስመሰልኩት። ይኸውላችሁ ልብስ መስፊያው ይሄ ነው። ከኦንላይን ላይ ነው የገዛሁት እና በጣም ነው ደስ የሚለው። ጊዜ ሲኖራችሁ አንድም ሰዓት ይሁን ግማሽ ሰዓት ትለማመዱበታላችሁ። እና ደግሞ ትንሽ እኔ እንትን ብሎ ነበረ፣ መገጣጠሙ ከብዶ ነበረ እና እንዴት እንደሆነ አሳያችኋለሁ ማለት ነው። እኔ ትንሽ ከበድ ስላለኝ፣ በፊት በደንብ ልምድ የነበራችሁ ምናምን ሰዎች እርግጠኛ ነኝ አያስቸግራችሁም። ግን አዲስ ከሆናችሁ ትንሽ ከበድ ይላል። ይሄ አብሮት ነው የመጣው፣ ከካርቶኑ ከመስፊያው ጋር አብሮ ነው የመጣው። እነዚህ ማለት ነው አብረው ውስጡ የነበሩ ናቸው። እና ክር አለ ውስጣቸው፣ እንደዚህ እላያቸው ላይ የተጠመጠመ ክር አላቸው ማለት ነው። እና እነዚህ አብረው ነው የመጡት። ከዛ አንድ በአንድ እንዴት እንትን እንዳልኩት እንደገጣጠምኩት አሳያችኋለሁ። መስፊያው ከካርቶኑ ሲወጣ ይሄን ይመስላል ማለት ነው። ይሄን ይመስላል። በጣም አነስ ያለ ነው። የትም ቦታ ይዛችሁ ትሄዳላችሁ። ቀለል ያለ ነገር ነው። የሚከብድ ነገር አይደለም። እና ለመለማመድ ምናምን ፍላጎቱ ላላችሁ ሰዎች በጣም ደስ ይላል የእውነት። እና እዚህ ጋር አንዱ በእግር መርገጫው ነው፣ አንዱ ደግሞ የመብራቱ ነው። እና የመብራቱ እዚህ ጋር ትሰኩታላችሁ ማለት ነው። ይሄ ደግሞ በእግር መርገጫው ነው አንዱ ማለት ነው። እና እዚህ ጋር እንደዚህ ከፋፈትኩት እንደዚህ አይደለም የመጣው። ሲመጣ ለመስፋት የተዘጋጀ ሆኖ ነው የመጣው። ግን ሌላ ጊዜ እንትን ስትሉ ልክ ሲመጣ ሁሉም ነገር እንዲህ ተዘጋጅቶ ክሩ እንደዚህ የገባ ነው ሲመጣልኝ፣ ሁሉም ነገር በትክክል ነው የነበረው። ግን ምንድነው ሌላ ጊዜ ደግማችሁ ይሄ ክር ሲያልቅ ይከብዳችኋል። ለዚህ ይሄን part የግድ ማየት አለባችሁ ማለት ነው። እኔ በጣም ነበር ያስቸገረኝ። እና ይሄ ክር ሲመጣ እንደዚሁ ነው የመጣው። እንደዚህ ላዩ ላይ የተጠመጠመ ክር አለበት ማለት ነው። እንደዚህ ዝግጁ ሆኖ በቃ ለመስፋት የተዘጋጀ ሆኖ ነው የመጣው። ከዛ ይሄን ክር ትወስዱና በዚች በኩል ታሳልፉታላችሁ ማለት ነው። በአንድ እጅ ካሜራ ይዞ በአንድ እጅ መቅረጽ በጣም ይከብዳል የእውነት። እንደዚህ ረጅም ሰዓት ቪዲዮ የምትሰሩ ሰዎች ምናምን ኦ በጣም ጠንካራ ናችሁ የምር። እንደዚህ በስልካችሁ የምትቀርጹ ሰዎች ኦ በጣም ከባድ ነው። እና እንደዚህ አድርጋችሁ በዚች በኩል አሳልፋችሁ ወደ ታች፣ እኔ እንደዚህ የጠመጠምኩት እንትን እንዲለኝ ነው፣ እንዳይፈታብኝ ነው። በአንድ እጅ ካሜራ ስለያዝኩኝ እንጂ እልፍ አድርጋችሁት ነው ወደ ታች የምታወርዱት ማለት ነው። እንዲህ ጥምጥም ማድረግ የለባችሁም። ለምን ክሩ በኋላ ወደ ታች ለመውረድ ሊያስቸግር ይችላል። እና ይሄው በዚህ መንገድ መጣና ወደ ታች ወረደ ማለት ነው። ከዛ በኋላ ክሩን በዛ በኩል አልፎ በዚህ በላይኛው ይኸው እንደዚህ እንደምታዩት አያችሁ፣ በዛች እልፍ ብሎ በዚህኛው በኩል ይመጣል ማለት ነው። ከዛ እንዲህ ስንጥቅ በሆነው ነገር ውስጥ ወደ ታች አድርጋችሁ ታሳልፉትና እልፍ አለ ማለት ነው። ጥልፍልፉ ትንሽ ይከብዳል። ለዚህ በደንብ እዩት እሺ። ከዛ አንድ በአንድ እንትን እያልኩት ነው ማለት ነው። አንድ በአንድ አገባቡን ላሳያችሁ ነው። ግን ሲመጣ እንዲህ አይደለም የመጣው፣ እንዳልኳችሁ ነው። ሁሉም ነገር በትክክል ሆኖ ነው የመጣው። እኔ የምመክራችሁ እንደውም ይሄን እንትን ለገዛችሁ ሰዎች ሲመጣ አጠላለፉን ካርቶኑ እንደፈታችሁ እያንዳንዱን part በደንብ አድርጋችሁ እዩት። እሺ፣ ደጋግማችሁ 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 ከዛ በኋላ ይገባችኋል። ለምን ሲመጣ ሁሉም ነገር ተስተካክሎ ነው የመጣው። ለሌላ ጊዜው ይሄ ክር ሲያልቅ እንዴት እንደሚሆን ነው እንትን እምላችሁ ማለት ነው። ከዛ ደግሞ እዚህ ጋር ያለው step በጣም ይከብዳል። ታች ይሄ ማለት ነው። ይሄ step ይከብዳል እና እሱን በደንብ እዩት ማለት ነው። እዚህ ጋር እያችሁ ድጋሚ ሌላ ክር ማስገቢያ አለ። እዚህ ጋር በእጄ ምነካው ቀዳዳ ይታያችኋል ብዬ አስባለሁ። እዚህ ጋር ይሄ ወደ ታችና ወደ ላይ ማድረጊያ ነው እና እዛ ጋር ክር ትከታላችሁ ማለት ነው። እዚህ ጋር ክር ታደርጉበታላችሁ። ይሄው ክር ይዣለሁ በእጄ። ከዛ እንዲህ አስተኛሁት ማለት ነው። በደንብ ላሳያችሁ ብዬ ነው። እና በአንድ እጄ ስልክ ስለያዝኩኝ አስቸገረኝ ማለት ነው እንጂ እዚህ ጋር እንኳን ማስገባቱ ቀላል ነው። ሰፊ ነው ቀዳዳውም። እና አስገባሁት ማለት ነው። ይኸው በዚህ መልኩ ገባ። እዚህ ጋር ክሩ እንትን አለብኝ፣ በአንድ እጄ ስልክ ስለያዝኩኝ ነው። እዚህ ጋር ይኸውና ክሩ እንዲመጣ ማለት ነው ክሩ። እና ይሄውላችሁ እንደዚህ ሆኗል። ይሄ አንዱ ክር ነው ማለት ነው። እዚህ ጋር ደጋግሜ የማሳያችሁ እንትን እንዲገባችሁ ነው አገባቡ ማለት ነው። እንዲህ ጥልፍልፉ ነገር ትንሽ ያስቸግራል፣ ግን ያው ደጋግማችሁ ካያችሁት አንዳንዴ አንዴ በጣም ይገባል ማለት ነው። እዚች ጋር ያለው part ነው ትንሽ የሚከብደው እና እዚች ጋር ደግሞ ሌላ ቀዳዳ አለ። እና ይሄ ወደ ላይ ወደ ታች ያደረኩት እንድታዩት ነው። እዚች ጋር ቀዳዳ አለች፣ የሆነች ትንሽዬ መርፌ አለ። የመርፌዋ ቀዳዳ አለች እዚች ጋር ምነካት ማለት ነው። ታች ላይ መጨረሻ ላይ ምነካት ቀዳዳ አለ። እሷ ጋር ማስገባት ማለት ነው ክሩን። ይሄን ወደ ታች ያደረኩት ክሩን ለማስገባት እንዲመቸኝ ነው። ከዛ በኋላ አያችሁት፣ በዚህ መልኩ ክሩን አስገባሁት ማለት ነው። እዛ ጋር ረኩኝ፣ ከዛ እዛ ጋር ደግሜ አስገባው። ይቅርታ። እና ከዛ በኋላ እዚች ጋር ክር አለች፣ የተጠመጠመች ክር አለች ማለት ነው። እቺ ማለት ነው። እቺ ስትመጣ የመጣችሁ እንደዚህ ገብታ እዚህ ውስጥ ገብታ ተከድና ነው የመጣችሁ። እኔ ነኝ የከፋፈትኩት። ከፋፍቼ ለእናንተ ላሳያችሁ ብዬ ነው። በቦታዋ እንደነበረችው መለስኳት ማለት ነው። መለስኳት። ክሩንም የወጣውን ክር አስገባሁት መልሼ። ትንሽ ክር ከላዩ እንትን በሉበት በደንብ እስከ መጨረሻው ጥምጥም አታርጉት። ትንሽዬ እንደዚህ እንትን በሉት ማለት ነው። ከዛ እንደዚህ ከደንኩ። ሲመጣም እንዲህ ነው የመጣው። እኔ ነኝ የከፋፈትኩት እንጂ እንደዚህ ሁሉም ነገር ተስተካክሎ ነው የመጣው ማለት ነው። ከዛ ይሄን ክር፣ ይሄ የላይኛውን ማለት ነው፣ የላይኛውን ክር ወደ ላይ አድርጌ ወደ ጎን ካረኩት በኋላ ይሄ ታችኛው ክር መውጣት አለበት ወደ ላይ ለመስፋት። አሁን ወደ መስፋት ሄደናል። ለመስፋት ይሄ ታችኛው ማለት ነው ወደ ላይ መውጣት አለበት። ይሄ የምነካው ማለት ነው። እታች ያለው ክር፣ የላይኛው ክር አስተካክለን ጨርሰናል። የታችኛው ክር መውጣት አለበት። ሁለት ነው፣ አንድ ከታች አንድ ከላይ ነው ክራቸው ወደ ውጭ መውጣት ያለበት ማለት ነው። እና በዚህ መልኩ ወደ ታች መርፌውን ወደ ላይ እያረኩኝ፣ አያችሁት፣ እንድታዩት ነው። ወደ ላይ ወደ ታች እያረጋችሁ መርፌውን ቀስ ብላችሁ አንዴ ሁለቴ ስታደርጉት ራሱ ይወጣል ክሩ ማለት ነው። ከዛ በኋላ እንደዚህ ጎተት አድርጋችሁ አያችሁ፣ እዚህ ጋር ስጎተው ጎተት አድርጋችሁ ራሱ ወደ ዳር ይወጣል ትንሽዬ። ከዛ ሳብ አድርጋችሁ ታወጡታላችሁ ማለት ነው። በዚህ መልኩ አወጣሁት። ከዛ ይሄን ዝቅ ከፍ አድርጌ ማረገው ገመዱን ለመሳብ ነው፣ ወጣ እንዲልልኝ በደንብ ማለት ነው። ይሄው ሁለቱም ክሩ የታችሁም የላዩም በዚህ መልኩ ወጣ ማለት ነው። እዚህ ጋር ቪዲዮውን ካሜራውን ሳላጠፋው አስቀመጥኩት። ለዛ ነው እንደዚህ በአንድ እጄ ይዤ ስለሆነ እየቀረጽኩኝ የነበረው። ቁጭ አድርጌ እንትን እስክለው ነው እንደዚህ መሀል ላይ የሆነብኝ ማለት ነው። እና ውዶቼ አዲስ ነኝ ለዩቲዩብ፣ መቁረጥ ምናምን ገና አልቻልኩም። ለዛ ነው እዚህ ጋር ያለውን part መቁረጥ እችል ነበረ፣ ግን መቁረጡን አልቻልኩበትም። በዛ ምክንያት ነው እንግዲህ ይሄን ጥቁር የምታዩት ማለት ነው። ስልኬን እስካነሳው ድረስ እንደዚህ ጥቁር ሆኖብኝ ነበረ። እና እስከ መጨረሻው እዩት እንዴት እንደሚሆን ማለት ነው። ኦ በጣም ረጅም ነው። 2 ደቂቃ ምናምን ማለት ነው እንደዚህ ጥቁር የሚሆነው። ያው እንግዲህ ሙያ ለመማር እንደዚህ ነው። እና በዚህ መልኩ መጥተናል። ይሄው እንደዚህ ነው ማለት ነው። ክሩ ሁለቱም ወጥቷል። እዚህ ጋር እንዳልኳችሁ ነው። የታችሁም ወጣ የላዩም ወጣ። ይሄውላችሁ እንደዚህ ሆኗል። ወደ ኋላ አረኩት። ከዛ በኋላ አሁን መስፋቱን አሳያችኋለሁ ማለት ነው። ለእንትን እዚህ ጋር ቁጥሮች አሉ። እነሱን ቁጥሮች በፈለጋችሁት እንትን ታረጋላችሁ ማለት ነው። 1 2 3 ምናምን የሚል አለ። በእንትን ጠመዝማዛ ቀጥ ያለ ምናምን ለመስፋት ማለት ነው። እና ነጭ ስለሆነ ክሩ በጥቁር እንትን ነው ላሳያችሁ ያልኩት፣ በጥቁር ጨርቅ ማለት ነው። እና ለመስፋት መጀመሪያ ወደ ላይ ነው አሁን ያለው አይደል? ጨርቁን በመሀል አሳለፍኩት። ከዛ በኋላ እሱን ይሄ ምነካውን ዝቅ ታረጉታላችሁ። ዝቅ አረግኩት ማለት ነው። ከዛ ይሄን ጎን ላይ ያለውን ወደ ታች አረገዋለሁ፣ መርፌውን ማለት ነው። መርፌው ወደ ታች ማድረግ አለብኝ። ወደ ታች አረግኩት፣ መርፌውም ለመስፋት ግድ ነው። ከዛ በኋላ እንደዚህ መርፌውን ወደ ታች፣ አሁን መርፌውን ወደ ታች አደረግኩት ማለት ነው። ከዛ በኋላ ይሄው off የሚለው እሱን L እና H ወደሚለው እንትን ትሉታላችሁ ማለት ነው። ለመስፋት ይሄው አበራሁት ማለት ነው። አሁን ከዛ ይሄው እንደዚህ ሳብ እያረኩኝ አያችሁ እንዴት እንደሚሰፋ በዚህ መልኩ ሰፋሁት ማለት ነው። እንግዲህ ለማሳየት ያክል ነው፣ ዘጋሁት። ከዛ ይሄን ለማውጣት ማለት ነው። አያችሁ አሁን ጥብቅ ብሏል፣ ተሰፍቷል። ይሄን ለማውጣት ማለት ነው። እሱ እዚህ ጋር አሁን ምነካውን ወደ ላይ ታረጉታላችሁ። ወደ ላይ አረኩት ማለት ነው። ከዛ በኋላ በዚህ መልኩ በአንድ እጄ እንትን ስላልኩኝ አይመችም። ይኸው በዚህ መልኩ አወጣሁት። ይኸው እንደዚህ ተሰፍቷል ማለት ነው። ይሄ አንድ ቁጥር ላይ አድርጌ ነው እየሰፋሁት እና ይኸው እዚህ ጋር ያሉ ቁጥሮች አሉ፣ የተለያዩ ቁጥሮች። ይሄ መስፊያ ነው። አያችሁ ስሰፋ በዚህም እየነካችሁ መስፋት ትችላላችሁ። በእግራችሁም ይሄን ማድረግ ትችላላችሁ፣ ያንንም ማድረግ ትችላላችሁ ማለት ነው። እና ደግሞ መብራት የሌለበት ቦታም ብትሄዱ በድንጋይ ይሰራል ማለት ነው። ይኸው እዚህ ጋር ድንጋይ ታደርጉና ትሰፋዋላችሁ ማለት ነው። እና subscribe አድርጉኝ፣ አበረታቱኝ። እና ሌላ ጊዜ ደግሞ የተለያዩ ልብሶችን እየሰፋው ሌላ ስራዎችን እየሰራውኝ ቪዲዮ ሰራላችኋለሁ። እና ሰዓት ሲኖራችሁ ሞክሩ። በጣም ደስ ይላል፣ አሪፍ ነው። ያለንን ጊዜ ዝም ብለን ቲክቶክ ምናምን ላይ ሌላ ነገር ላይ ከምናሳልፍ የምንፈልገው ነገር ላይ፣ እኔ ፍላጎቱ ስላለኝ ነው። እና እናንተም ፍላጎቱ ያላችሁ ነገር ላይ ሞክሩ። ባላችሁ ሰዓት፣ ብዙ ሰዓት ላይኖር ይችላል። መዳም ቤት የታወቀ ነው።
ግን ባላችሁ ሰዓት የሆነ ነገር ሞክሩ። እና ይኸውላችሁ እንግዲህ በዚህ መልኩ ጥቁር ክር ላይ እንትን ያልኩት ያው እንድታዩት ነው። በዚህ መልኩ እንትን ብያለሁ ማለት ነው። ሰፍቻለሁ ማለት ነው። እንደዚህ ነው። እና አመሰግናለሁ። Subscribe አድርጉኝ።